የፈረንጅ ገና በዓል ለምታከብሩ እንኳን አደረሳችሁ ልበልና ያው የእኛ ደግሞ ገና እየመጣ ስለሆነ እናከብራለን አብረን ማለት ነው። በዋናነት እንደምታውቁት ይሄ የ Christmas Eve፣ የነጮቹ Christmas Eve እና ከ Christmas ኡም በኋላ የተወሰኑ ሳምንታት፣ አንዳንዴ ወርም ይሆናል፣ በዲፕሎማሲው መስክ ብዙም ስራ የለም። በፈረንጆቹ አካባቢ ብዙም እንቅስቃሴ የለም። ውጪ ብዙ ጊዜ ኤምባሲዎች እያለን ይገርማቸዋል። ምን ሰራላችሁ ነው የሚባለው። ልክ Christmas በፊት 2-3 ሳምንት፣ ከ Christmas በኋላ አንድ 2-3 ሳምንት ቢሮ የሚቀመጥ ሰውም ብዙም የለም። ስለዚህ በውጭ ግንኙነት መስክ የተቀዛቀዙ ነገሮች ቢኖሩና እንደ በፊቱ ብዙ የሚዘገቡ interactions ባይኖሩ ሊገርመን አይገባም ለማለት ነው እንደ background። በዚህ በእኛ በኩል በዚህ ባለፈው ሳምንት የውጭ ጉዳይ ሚኒስቴር ከሌሎች stakeholder ኦች ጋር ሆነን የ100 ቀናት የስራ አፈጻጸም ግምገማ ነበረን። የ100 ቀናት ምን ነበሩ የሚለውን ነገር የስራ አፈጻጸም ግምገማ የውጭ ጉዳይ ሚኒስቴር እንደገና ከጠቅላይ ሚኒስትር ጽህፈት ቤት እና ከፕላን ኮሚሽን ሰዎች በተገኙበት ማለት ነው። እዚህ ላይ ጎልቶ የወጣው ነገር አንዱ የተቋሙ የመዋቅር ለውጥ በዚህ በስኬት መጠናቀቁን ነው። ይሄ ተቋም እንደ ሌሎች ሀገሮች፣ ሌሎች ተቋማት ወይም እንደ ሀገሩ ሁሉ ሀገሩ ሪፎርም ውስጥ ያለ ተቋም ነው። በዚህም የ reform process ውስጥ የመዋቅር ለውጦች ባለፉት ወራት ሲካሄዱ ነበር። የዲፕሎማቶችም ከውጭም ከውስጥም እዚህ መጥተው ሲሰለጥኑ የነበረበት ሁኔታ ነው የነበረው። ካለው ነባራዊ ሁኔታ፣ ካለው ዓለም አቀፋዊና አህጉራዊ ሁኔታ ጋር ራሳቸውን familiarize ያደረጉበት ሁኔታ ስለነበረ ይሄም ተነስቶ የተሳካ መሆኑ ነው። እና አሁን ያለው መዋቅር ባለው አገራዊ፣ አህጉራዊና ዓለም አቀፋዊ አስቻይና ተግዳሮቶች ከግምት ገብቶ የተደራጀ መዋቅር መሆኑ ነው የተገመገመው። በዚህ ረገድ ቅድም ያልኳቸው አገራዊ፣ ክፍለ አህጉራዊና ዓለም አቀፋዊ አስቻይና ተግዳሮቶችን፣ አስቻይ ማለት enabling factors ናቸው። ተግዳሮቶች challenge ኦች ናቸው። የፖለቲካ፣ የኢኮኖሚ፣ ማህበራዊ ወዘተ። እነዚህን አንድ ላይ ባሳካ መልኩ ምን መስራት ይቻላል በሚል ያን ይመጥናል ተብሎ ለጊዜው የተቀመጠ መዋቅር ነው ያለው በሚል ነው የተወሰደው። ሌላው እንደ visible ነገር፣ እንደ ስኬት የተወሰደው ዲያስፖራና ሌሎች ወዳጆችን በማንቀሳቀስ እና ሀገራችን ላይ ያለውን ጫና ለመቋቋም ብርቱ ጥረት መደረጉም ተስተውሏል። እዛ ውስጥ እንግዲህ የዚህ ተቋም role አለው። በእርግጥ የዲያስፖራ initiative ኦች በአንዳንዶቹ በራሳቸው አደረጃጀት የመጣም ቢሆን ሌሎች ሀገር ውስጥ ያሉ ተቋማት stakeholder ኦችን ቢኖሩ ውጭ ጉዳይም እዛ አካባቢ ተቋማት ስላሉት ኤምባሲዎች፣ የቆንስላ ጽሕፈት ቤቶች ዲያስፖራ ሀገራዊ ጉዳዮችን ይዞ እንዲንቀሳቀስ በማድረግ ረገድ input አለው። ይሄም successful ነው ተብሎ ነው የተወሰደው። ሌላው እዚሁ የተቋሙ የበላይ አካል በምክትል ጠቅላይ ሚኒስትሩና ውጭ ጉዳይ ሚኒስትራችን ከአሸባሪው ነጻ በወጡት የአማራ አካባቢዎች ጉብኝት አድርገው ነበር። የአማራ ክልል አካባቢዎች እዛው የመላ ሀገራችን ሕዝብና በተለይ ዲያስፖራው እና ወዳጆቻችን ውጭ ያሉትም ይህንን በአሸባሪው ኃይል የወደመውን አካባቢ የተለያዩ infrastructure ኦች መልሶ በማቋቋም ረገድ ትልቅ ሚና እንዳላቸው አንስተው ትልቅ ሀገራዊ ጥሪ አድርጓል ማለት ነው። ሌላው የዲያስፖራ የሀገር ቤት መምጫ ፕሮግራም ትላንትና inaugurate የተደረገው ነው። እዚህ የወዳጅነት ፓርክ ውስጥ ነበር፣ ታስታውሳላችሁ። እዛም ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትራችን ተገኝተው የዲያስፖራው እስካሁን በውጭ ሀገር ያደረጋቸውን እንቅስቃሴዎች አንስተው አመስግኗል። አሁንም ይበልጥ ተነሳስቶ አገሩን ለመርዳት እዚህ ድረስ መምጣቱ፣ በተለይ የክቡር ጠቅላይ ሚኒስትር ዶክተር አብይን ጥሪ ተቀብሎ በሚሊዮኖች ወደዚህ መምጣት መጀመሩ ትልቅ የ commitment ማሳያ መሆኑን በዲያስፖራ በኩል ነው በሚል ነበር የተነሳው። ያው ከዚሁ ሳንወጣ ዲያስፖራን በተመለከተ ትላልቅ በርካታ ሀገራዊ ፕሮግራሞች ተይዘውለታል። In fact ወደ ሀገር ቤት መምጣት ጀምረዋል። እነዚህ የዲፕሎማቲክ ድጋፍ ለማስገኘትም የሚረዱ፣ ለኢኮኖሚ ጠቀሜታ ያላቸው፣ ኢኮኖሚ ይዘት ያላቸው፣ ማህበራዊ ይዘት ያላቸው፣ ባህላዊ ይዘት ያላቸው የተለያዩ ፕሮጀክቶች ናቸው የተዘጋጁት። ምናልባት እንድታውቋቸው ታውቋቸዋላችሁ ብዬ እገምታለሁ። እንድታስታውሷቸው በቀናት ነው የተያዙት። Perhaps ከትላንት ወይም ከዛሬ ጀምረው በርካታ ፕሮግራሞች ናቸው የያዙላቸው። አንድም የኢትዮጵያ ምርት promote ለማድረግ የኢትዮጵያ ምርቶችን ይግዙ በሚል ባዛር ተዘጋጅቷል። ይህን ዲያስፖራ ተሳትፎን ይጠይቃል ብዬ አስባለሁ። የአዲስ አበባ ከተማ ፕሮጀክቶች አሉት። እነዚህ ፕሮጀክቶችንም ዲያስፖራ እንዲጎበኝ እቅድ ተይዟል። በግጭት የተፈናቀሉ የተጎዱ አካባቢዎችን ጉብኝት እንደዚሁ በፕሮግራም ውስጥ አለ። ዲያስፖራና የአገር ግንባታ የሚል ስያሜ የተሰጠው አንድ ክዋኔም አለ። ለዲያስፖራው ለዲያስፖራ ቤተሰቦች፣ ለመከላከያ ቤተሰቦች ስጦታ የሚሰጥበትም እለት እንደዚሁ ተዘጋጅቷል። ዲያስፖራን ከአረንጓዴ አሻራ ጋር familiarize ለማድረግ የሚቻልበትም አንድ እቅድ እንደዚህ ወጥቷል። ገናን በላሊበላ የሚል፣ ላሊበላ እንደምታውቁ ታሪካዊ ከተማችን ናት። በዚህ በአሸባሪው ኃይል ከወደሙትና ከተጎዱ አካባቢዎች አንደኛዋ ናት። ስለዚህ እዚህ እቅድ ውስጥ ገናን በላሊበላ የሚል አንድ ክንውን ይኖራል ማለት ነው። እዚሁ ከተያዙት ፕሮግራሞች ውስጥ የሚሊዮኖች ጉዞና ደም ልገሳ እዚሁ አዲስ አበባ ከተማ ይደረጋል። Million March እና እዛው ላይ የደም ልገሳ ይካሄዳል ማለት ነው። ሌላው የዲያስፖራ የድህረ ግጭት ሚና በሚመለከት ሲምፖዚየም ይኖራል። የዲያስፖራ የመልሶ ግንባታ ጥረቶች የሚመለከት ጉዳይ የኢንቨስትመንት ፎረምም ይኖራል። እዚህ ብሔራዊ ኮሚቴ ውስጥ ኢንቨስትመንት ተቋም እንዳለ ታውቃላችሁ። ስለዚህ ለዲያስፖራው ኢንቨስትመንት ውስጥ ሊገባ የሚችልበት ሁኔታ ለማመቻቸት የኢንቨስትመንት ፎረምም ይኖራል ማለት ነው። ሌላው የዲያስፖራ አማካሪ ምክር ቤት ምስረታ በዲጂታል ጉዳዮች ላይ ይካሄዳል። በተለያዩ ስሞች ነው እነዚህ ክዋኔዎች የተሰየሙት። ለምሳሌ ዲያስፖራን እንደ ወላጅ ተብሎ የተያዘ አለ። ዲያስፖራ እዚህ አባት እናት ያጡ ወገኖቹን ልጆች የሚያሳድግበት፣ nurture የሚያደርግበትና የሚንከባከብበት ሁኔታ ለማመቻቸት የሚያስችል ፕሮጀክት ነው የሚሆነው። Art ና ሲኒማ ላይ እንደዚሁ ክንዋኔዎች አሉ። ከዚህም በላይ የዲያስፖራ ፎረሞች በኦሮሚያና በሲዳማ ክልሎች ይካሄዳሉ። ሌላው interestingly ያው ነገሩን ፕሮግራሙን color ይሰጠዋል ተብሎ የዲያስፖራና የሀገር ቤት እግር ኳስ ግጥሚያ። እንግዲህ ዲያስፖራ ምን ያህል እግር ኳስ ይጫወታል፣ እነማን ናቸው ዲያስፖራ ወክሎ የሚሳተፉ የሚለውን እንግዲህ እናያለን። ከዚህ ከሀገር ቤት ደግሞ እናንተም እንግዲህ እንደ ችሎታችሁ ተሳተፉ ይሆናል ማለት ነው። Then የምስጋና ፕሮግራም፣ የዲያስፖራ የእራት ፕሮግራም እያለ በርካታ ፕሮግራሞች የተያዙበት ሁኔታ ነው። ጥቅምት በጎንደር እና የቱሪዝም የተመረጡ ፓኬጆች ጉብኝቶች ይካሄዳሉ ማለት ነው። ይህንን ዲያስፖራን በሚመለከት ካልኩኝ የተዛቡ መረጃዎችን በመከላከል ረገድ ጉልህ ጥረቶች ሲደረጉ ቆይተዋል። ከነዚህ ውስጥ ምናልባት እዚህ ለእናንተ purpose ፍጆታ የምናነሳው እኛ ተቋም involve ያደረገበት በመሆኑ የውጭ ጉዳይ ሚኒስቴር ከባህር ዳር ዩኒቨርሲቲ ጋር በመተባበር ሌሎች በርካታ ዩኒቨርሲቲዎች የተሳተፉበት ከጠቅላይ ሚኒስትር ጽሕፈት ቤት፣ ከብሮድካስት ባለስልጣንና ከሌሎችም ተቋማት ምሁራኖች የተገኙበት የውሸት ዘገባ በዲፕሎማሲ ስራችን ላይ የሚኖረው ተጽዕኖና እንዴት መመከት ይቻላል፣ the way forward የሚል አንድ ሲምፖዚየም ነበር። እዛ ላይ በርካታ ጠቃሚ ጽሁፎች ቀርበው የውሸት ዘገባዎቹ ምን እንደሆኑ፣ በተለይ እነዚህ የውሸት ዘገባዎቹ በተወሰኑ አካባቢዎች ጉዳዮች ላይ ናቸው የተንጠላጠሉት። Genocide በትግራይ ከሚል ጀምሮ የሰብአዊ መብት ጥሰት፣ የእርዳታ ማዕቀብ ወዘተ የመሳሰሉት እነዚህ የተዛቡ የኢትዮጵያን መንግስት ጥረት በፍጹም ማየት የማይፈልጉ፣ ሰብአዊ መብትን ሰብአዊ ጥሰትንም በወገንተኝነት ብቻ ሳይሆን፣ በገለልተኝነት ሳይሆን ለአንዱ በመወገን ብቻ፣ የሰብአዊ መብት ጥሰት ሲባል አማራ ክልል፣ አፋር ክልል የተፈጸመውን የሰብአዊ ጥሰት አይታያቸውም። ይሄ አሸባሪው ኃይል በአፋር ክልል፣ በአማራ ክልል ያፈረሳቸው ተቋማት በፍጹም አይናቸው ውስጥ አይገባም። ይህንን የመንግስትን ጥረት በፍጹም አያወድሱም፣ አያነሱም። ማወደስ ሌላ ነገር ነው። ሰሞኑንም የአሸባሪው ኃይል ተሸንፎ በወታደራዊ መስክ ተሸንፎ ከአማራና አፋር ክልል የለቀቀበትን ሁኔታ አይ ለታክቲክ ነው retreat ያደረገው ከማለት ጀምሮ አሁንም በውሸት የሚያጅቡት ኃይሎች ማለት ነው። እነዚህን የተዛቡ ትርክቶች አሁንም በፍጹም አልበረደላቸውም። እንደነበረ ነው የቀጠሉት፣ ቅርጻቸውን የቀያየሩት። እነዚህን ለመመከት ስራዎች መሰራት አለባቸው የሚል በዚህ በሲምፖዚየሙ ላይ ተነስቶ በስፋት ምሁራኖች፣ ታዋቂ ምሁራኖች የምርምር ወረቀት ያቀረቡበትና recommendation ጭምር የተቀመጠበት መድረክ ነው ማለት ይቻላል። በነገራችን ላይ ከቅርብ ጊዜ ወዲህ እዚህ በውጭ ጉዳይ የሚመራ የ public diplomacy መንግስታዊ ተቋም እንዳለ ሆኖ በእኛ ስር፣ ነገር ግን የ public diplomacy ተቋም አገር ቤት እንዳለ ታውቃላችሁ በካፒታል ደረጃ። ነገር ግን በአሁኑ ሰዓት በዩኒቨርሲቲዎች አካባቢ የ public diplomacy ማዕከላትን ለመመስረት ባደረግናቸው ጥረቶች እስካሁን አራት ዩኒቨርሲቲዎች የ public diplomacy ማዕከላትን form አድርገናል። ሐዋሳ፣ ወልቂጤ፣ ወላይታ ሶዶ፣ አርባ ምንጭ ማለት ነው። እና አሁን በተቀሩትም ዩኒቨርሲቲዎች አካባቢ እንደ ባህር ዳር በመሳሰሉት፣ ባህር ዳርን ማዕከል አድርገን እዛ ደብረ ማርቆስ፣ አንጂባራ፣ ሌሎችንም ዩኒቨርሲቲዎች፣ ከምስራቅ ያሉትን ዩኒቨርሲቲዎች አካባቢ የ public diplomacy ማዕከል የመመስረቱ እንቅስቃሴ በተሳካ ሁኔታ እየተካሄደ ነው ያለው። የዚህ purpose ኡ ምንድን ነው? የ public diplomacy ን እውቀት እውቀት ላይ በተመሰረተ፣ ምርምር ላይ በተመሰረተ ስልት ለማስኬድ ነው። ሁልጊዜም በተደጋጋሚ ስንለው እንደነበረው conventional diplomacy እንዳለ ሆነው በ public diplomacy መታጀብ አለበት። Public diplomacy ሲባል አንዱ የምሁር role ነው፣ የሚዲያ role አለ፣ የ civil society role አለ ሚና፣ የታዋቂ ግለሰቦች ሚና ይኖራል፣ የ art role አለ፣ ግለሰቦችም ጭምር role እንዳላቸው ነው የሚታመነው። ይህን አንድ ላይ ደምረን የ traditional diplomacy ውን ይሄ በመንግስት እኛ የምናካሄደውን ለማስደገፍ ስራ መሰራት አለበት የሚል አቅጣጫ ተሰጥቶ በዚህ መሰረት ስራዎች እየተሰሩ ያለበት ሁኔታ መኖሩን ለመግለጽ ነው። እና በዚህ ረገድ hopefully proceed እያደረግን ነው ያለነው። በመጨረሻም በሀገር አቀፍ ደረጃ እነዚህ አንድ ላይ cemented ሆነው ጠንካራ የ public diplomacy እንቅስቃሴ የሚያካሂዱበትን ስልት የመፍጠሩ አቅጣጫ ነው በዩኒቨርሲቲዎች በኩል ማለት ነው። ሌላው ምናልባት እዚህ መነሳት ያለበት በደቡብ ሱዳን የሰላም ኃይል እንዳለን ይታወቃል። የሰላም አስከባሪ ኃይል ሰሞኑን በተባበሩት መንግስታት ድርጅት ዋና ጸሐፊ እዛ ባሉ ተወካያቸው አማካይነት ምስጋናና አድናቆት ተሰጥቶታል። ይሄ የሰላም አስከባሪ ኃይል፣ የኢትዮጵያ ሰላም አስከባሪ ኃይል ሚና በጣም የጎላ ነው ታውቃላችሁ። Disciplined ነው። የህዝብ ስሜት ያለው ነው።
ከብዙ ሕጸጾች ከሞላ ጎደል የጸዳ ነው። እንደ ሌሎች የሰላም አስከባሪ ኃይሎች የማይሆኑ ስራዎች ውስጥ ብዙ የማይዘፈቅም እና ይሄኛው በዚህ አክብሮት አለው። ይሄን አክብሮት እና diligently ደግሞ ስራውን የሚፈጽም ነው። ህዝብን በማቋቋም፣ ህዝብን በመርዳት የህዝብ ታማኝነት ጭምር ያለው ነው። ይሄ በሶማሊያም ከዚህ ቀደም በሰላም ማስከበር እንቅስቃሴ በተሰማራንባቸው በላይቤሪያ፣ በቡሩንዲ፣ በሩዋንዳ፣ በሁሉም አካባቢዎች ትልቅ አድናቆት የተሰጠው ኃይል ነው። አሁንም በተባበሩት መንግስታት ድርጅት ዋና ጸሐፊ አማካይነት እዛ ባላቸው ተወካይ አማካይነት የምስጋና የአድናቆት ተሰጥቷቸዋል የሚል ነው። በተረፈ ውጭ ያሉ ኤምባሲዎቻችንም እንደዚሁ የ Christmas በዓል እንዳለ ሆኖ በዓሉ ጎላ ብሎ በማይከበርባቸው አካባቢዎች ለምሳሌ በአልጄሪያ፣ በባህሬን ያሉ አምባሳደሮቻችንና የቆንስላ ጽሕፈት ቤቶቻችን ከአካባቢ ባለስልጣናት ጋር እንደዚሁ ተገናኝተው ውይይቶችን ያካሄዱበት ሁኔታ ነው የነበረው። የአልጄሪያ ከአፍሪካ department ነው። ባህሬን ከገልፍ ዩኒቨርሲቲ ፕሬዚደንት ጋር ነው። የባህሬን cultural link ኢትዮጵያና የአረብ ሀገሮች እንዴት አጠናክሮ መፍጠር ይችላሉ በሚል ዙሪያ ነበር የቀረበው። የአልጄሪያው ደግሞ በኢትዮጵያና አልጄሪያ መሀል በተለያዩ መስኮች የሚደረገውን ግንኙነት ማጠናከር በሚቻልበት አቅጣጫ ነበር ውይይት የተካሄደው። ከዛም በላይ ቅርብ ጊዜ አልጄሪያ ውስጥ ተካሂዶ የነበረውን የአፍሪካ የሰላም ጉባኤ አልጄሪያ በተሳካ ሁኔታ ማካሄዷን አንስተው ምስጋና የቀረበባት ሁኔታ ነው የነበረው። ሌላው ምናልባት ሰሞኑ ለዓለም አቀፍ ግንኙነታችንም አንዳንድ pressure ኦችንም fend off ለማድረግም ይጠቅማሉ ተብሎ ከሚባሉት ነገሮች የዚህ በሀገራችን ትላንትና ታውጆ የነበረው የብሔራዊ ምክክር አዋጅ ነው። ይሄ ዓላማው ዘላቂ መረጋጋት፣ መግባባት፣ ሰላም፣ ልማት በሀገር ለመፍጠር የሚቻልበትን ስልት ለመቀየስ ከ grassroot ጀምሮ ወደ ላይ ሊሄድ የሚችል bottom top up approach ባለው ሁኔታ የውይይት መድረክ ለማመቻቸትና ረዥም ጊዜ የሀገራችን ስንክሳሮች፣ ችግሮች ሆነው የቆዩትን የጦርነት አባዜ፣ ያለመግባባት፣ የልዩነት ነገሮችን ለማስወገድ የሚቻልበትን አቅጣጫ ለመቀየስ የተካሄደ፣ የተደረገ፣ የተቋቋመ ኮሚሽን ነው። የትላንትና በአዋጅ እንደጸደቀ የምታውቁት ነው የነበረው። እዚህ ላይ ምናልባት መጨረሻ ላይ በዚህ ታሪካዊ ወቅት አንዳንድ ግለሰቦች በግል ያለባቸውንም pressure እየተቋቋሙ ለሀገራቸው ትልቅ ውለታ የሚሰሩበት ሁኔታ ነው የነበረው። በግልም በጋራም ኢትዮጵያኖች ከሚያደርጉት መረባረብ በተጨማሪ ማለት ነው። እዚህ ጋር ሄርሜላ አረጋዊ የተባሉ ኢትዮጵያዊ በውጭ ሀገር ነው ያሉት። ሰሞኑን ወደዚህ ይመጣሉ። ብዙ pressure ተቋቁመው፣ ብዙ personal threat ተቋቁመው ለኢትዮጵያ ጠበቃ የቆሙበት ሁኔታ ነው ያለው። በተለይ የአሸባሪዎቹን ተንኮል በማጋለጥ ረገድ ትልቅ ሚና የተጫወቱ ሰው ናቸው። እሳቸውም እኚህም ዜጋ ከሌሎች ሚሊዮኖችን ተቀላቅለው ሰሞኑን ወደዚህ ከሚመጡት ኢትዮጵያኖች ጋር እንደሚመጡ ይጠበቃል የሚለውን ነገር ለማንሳት ነው የፈለግኩት። በተረፈ የዚህ የሚሊዮኖች homecoming challenge በሂደት እንግዲህ እየጨመረ ነው የሚመጣው። In fact በዚህና በእኛ በ Christmas መሀል ባለው ጊዜ ውስጥ በርካቶች ይመጣሉ ተብሎ ይጠበቃል። አለበለዚያ ዓመቱን በሙሉ ወደዚህ እንደሚመጡ ነው ፕሮጀክቱ ያለው። መልካም ጊዜ እንመኝላቸዋለን። ጥሩ ጊዜ እንደሚገጥማቸውም እዚህ በብሔራዊ ደረጃ የተደረገው ዝግጅት በውጭ ጉዳይ የሚመራው በጣም ጠንካራ ዝግጅት ነው። By the way stakeholder ኦች በብዛት አሉ። ኢሚግሬሽን ጀምሮ ማለት ነው። የደህንነት ጥበቃቸውም በደንብ አስተማማኝ በሆነ ሁኔታ ነው ወደዚህ አካባቢ መጥተው የሚገለገሉት። One stop shopping service የሚያገኙበትም ሁኔታ የተመቻቸበት ሁኔታ እንዳለ ታውቁታላችሁ። ይህን እንግዲህ እነሱ ጋር በማድረስ እናንተም እንደምተባበሯቸው እርግጠኛ ነኝ። Hopefully ጥሩ ጊዜ ይኖራቸዋል ብለን ተስፋ እናደርጋለን። ጥቅምትን በላሊበላ የሚለውን እንዴት፣ ጥምቀትን በላሊበላ የሚለውን እንዴት ነው የሚሄዱት የሚለው፣ obviously ላሊበላ በአሁኑ ሰዓት ከአሸባሪ ኃይል ነጻ ናት። የመከላከያ ሰራዊት፣ ህዝቡም እዛ አካባቢ አሉ። ህብረተሰቡ እዛ ነው ያለው። ከዚህም ከመሀል ሀገርም በየጊዜው በየሚዲያው እናንተ እንደምትዘግቡት በርካታ ወገኖቻችን አገር ቤት ውስጥ ያሉት እየሄዱ እያዩዋቸው አይዟችሁ እያሉ እየመጡ ነው። ዲያስፖራውም በዚህ ደረጃ ነው የሚመጣው። ዲያስፖራውም ወገን ነው፣ ዜጋ ነው። እናት አባቱን ለመጠየቅ ነው የሚመጣው፣ ወደ ሀገሩ ነው የሚመጣው። ሌላው እንደሚሄድ ሁሉ እዛ ለመሄድ ተዘጋጅቶ ነው የሚመጣው እና አስፈላጊውን ዝግጅት እዛ የላሊበላ ክልሉ፣ የአማራ ክልል በደንብ ተዘጋጅቷል። Already መግለጫም እየሰጡ ያለበት ሁኔታ ነው ያለው። በጎንደር የሚደረገውንም እዛ የሚሆነውንም ሌላም አካባቢ ወደዛ የሚመጣውን ነገር already ክልሉ ዝግጁ ነው። ስለዚህ ይሄ አስተማማኝ ነው ለማለት ነው። እንግዲህ አካሄዱ የሚሆነው hopefully flight ም አለ፣ በአይሮፕላንም በመኪናም በተገኘ venue, I mean means of transport ወደዛ ይሄዳሉ የሚል ነገር ነው ያለው። ስለዚህ ምንም ችግር የለውም የሚለውን ነገር ማንሳቱ ነው የሚሻለው። እንግዲህ የሚሄዱበትን አካሄዱን ዝርዝር ፕሮግራሙን እዚህ በብሔራዊ ኮሚቴ ያለውም ኮሚቴውም በተለይ ደግሞ ይህንን ኃላፊነት የሚወስደው እዛ አካባቢ ያለው ክልሉም hopefully ዝርዝር መረጃ ይሰጣሉ። ይህ ለዲያስፖራ በአግባቡ ይደርሳል ነው። ሌላው በዲፕሎማሲያችን በውጭ ግንኙነታችን አዲስ ምዕራፍ አለ ወይ? ልዩነቶቹ ምንድን ናቸው? የአሁኑ የውጭ ግንኙነት ከነበረው ውጭ ግንኙነት የሚለው ጥያቄው ከባድ ነው። የውጭ ግንኙነት ሁለት ነገሮች አሉ። Continuity ም አለው። ሁለተኛ የማይቀጥሉ ነገሮች አሉ። የውጭ ግንኙነት ውስጥ continuity ያላቸው ነገሮች በእኛም ሀገር ታሪክ በሌሎችም ሀገር የተለመዱት የሀገር አንድነት continuity narrative፣ የሀገር አንድነት ማስቀጠል ብሔራዊ ጥቅምን ማለት ነው። ስለዚህ ይሄ continuity ይኖረዋል። ይሄ ከሞላ ጎደል በሁሉም ኢትዮጵያ ከቅርብ ጊዜ ወዲህ ከተከሰቱት መንግስታት የነበረ የፖሊሲ አቅጣጫ ነው። የውጭ ግንኙነት በንጉሱም ጊዜ በወታደራዊ መንግስትም ኢህአዴግም አሁንም ብልጽግናም ማለት ነው። እንዴት ነው የሚያስከብሩት? ስልቱ ነው ልዩነት ያለው እንጂ basically እነዚህ continuity ያላቸው ነገሮች ናቸው። Feature ኦቹ ይለያያሉ። ይሄ ደግሞ ከመንግስታት ideology ጋር ይሄዳሉ። ለምሳሌ እኛ በንጉሱ ጊዜ የምዕራቡ ዓለም በዛን ሰዓት ሁለት cold war ስለነበረ፣ የቀዝቃዛ ጦርነት፣ ሁለት ዓለም ስለነበረ የምስራቁና ምዕራቡ ዓለም የሚባል፣ የምስራቁ ዓለም ደግሞ በ Soviet Union የሚመራ ነው። ብዙ አገሮች ከጀርባ ተሰልፈው አብረውት ያሉ ናቸው። በታዳጊ ሀገሮችም በአውሮፓም ማለት ነው። ምስራቅ አውሮፓ እንዳለ፣ ላቲን አሜሪካም የነጻነት እንቅስቃሴዎች ምናምን የሚባሉት በሙሉ ከምስራቁ ዓለም ጎን የተሰለፉበት፣ የተቀረው ደግሞ ሊብራል ዓለም ይሄ Western world ከአሜሪካ ጀርባ የቆሙበት የቀዝቃዛው ጦርነት ዘመን ይባል የነበረው Cold War bilateral ነው፣ I mean bipolar ነው የሚባለው። ዓለም ሁለት ዋልታ በነበረችበት ጊዜ የነበረው የውጭ ግንኙነት ምን ይመስል ነበር? Definitely ማወቅ ይቻላል። በንጉሱ ጊዜ ወደ ምዕራቡ ስለነበር የምዕራቡን ideology አቀንቃኝ ነው የሚሆነው። ግንኙነቱም ላይ ያን tone ነው የሚኖረው። ወታደራዊ መንግስት ከመጣ ደግሞ basically ideology ው ኮሙኒስት ስለነበረ የምስራቁን ዓለም tone ነው የሚያቀነቅነው። ወዳጅነቱም ምኑም በወዛደራዊ ዓለም አቀፋዊነት መርህ ከምስራቁ ዓለም ጋር ነው ግንኙነቱም፣ solidarity ውም ከነ GDR፣ GDR የሚባል ሀገር ነበር ታስታውሳላችሁ፣ ጀርመን አንድ ከመሆኗ በፊት እና ምስራቅ አውሮፓ ከነበሩት ሀገሮች ነው ወዳጅነቱ የነበረው። ከላቲን አሜሪካ ራቅ ብሎ ደግሞ ከነ ኩባ ጋር ነው።
አፍሪካ ውስጥ አብዛኞቹ የአፍሪካ ሀገሮች የሶሻሊዝምን ፈለግ ስላልተከተሉ ብዙም አልነበሩም። የተቀሩትም ደግሞ በነጻነት እንቅስቃሴ የሚመሩ ስለነበሩ፣ ነጻም ሀገር ስላልነበሩ በዛ አይነት መልክ ነው። አሁን bipolar የሚባል ዓለም የለም። ሁለት ዋልታ የሚባል ዓለም የለም። ባይሆን ሁለቱ ዋልታዎች ፈርሰው ሁለቱም አሉ መሪዎቹ። ነገር ግን ሌሎች multipolar የሚባል ዘመን ነው። ሌሎች እያቆጠቆጡ ያሉ የኃይል ማዕከላት ነን የሚሉ በየሪጅኑ የተፈጠሩበትና ዘመኑም portray ሲደረግ multipolar ነው የሚባለው። ስለዚህ አስገድዶ እኔን ካልተከተልክ የሚል ሀያል ሀገር ብዙም የለም። ስለዚህ አሁን እኛ ጋር ያለው የውጭ ግንኙነት እንትን ለየት የሚያደርገው ከሁሉም ለመጠቀም መቻል፣ አብሮን ከሚሄድ ጋር የእኛም ብሔራዊ ጥቅም የእኛን ጥቅም ሊያስጠብቅ በሚችል ጥቅም ከሚሰጠን ከማንም ጋር አብረን እንሆን ነው። ከሁሉም ምን ችግር አለው? አሜሪካኖች የሚሉት አለ፣ "If the price is right" የሚሉት ነገር አለ። ምን ቸገረኝ ካዋጣኝ አይነት ነገር እንደዛ ነው። አሁን multipolar ዘመን የሚፈቅደው ግንኙነት እሱ ነው። ስለዚህ የተለየ ምዕራፍ ብለን የምንል ከሆነ እሱ ነው የሚሆነው ማለት ነው። ለዚህ ነው አሁን ለምሳሌ በውጭ ግንኙነታችን ከ ideology ጋር የተያያዘ ነገር የለም። ኤምባሲዎቻችንም ውጭ በሚሰሩበት ጊዜ አሁን የሶሻሊስት ማዕከል አይደለም የሚያደራጁት፣ የካፒታሊስት ማዕከል አይደለም የሚያደራጁት፣ በዜግነት ነው የሚያደራጁት። የሀገር ጉዳይ ሀገርን ማዕከል አድርጎ የሚያስኬድ ነገር ነው። የምዕራፍ ልዩነቱ ይሄ ነው የሚሆነው። ይሄ ማለት ግን የነበሩት የሀገር ጉዳይ አያራምዱም አይደለም እያልኩ ያለሁት። Continuity ያላቸው የ foreign policy element ኦች አሉ። አንድነት የሚለው፣ የሀገር ሰላም እንዴት ያስጠብቃል የሚለው ልዩነቱ እንጂ የሀገር ሰላም የሚለው ላይ ሁሉም አንድ ነው። ሁሉም ሀገር ሰላም ይፈልጋል። ነጻነት ይላል፣ ብሔራዊ ሉዓላዊነት ይላል። እንደዚህ ነው። እነዚህ ይህን በተመለከተ በጥቅሉ ይህን ነው ማለት የሚቻለው ለማለት ነው። የአሜሪካ ውጭ ጉዳይ ሚኒስትር ከኬንያ ፕሬዚደንት ጋር ተወያይተዋል እና ምንድን ነው የሚለው፣ ከቅርብ ጊዜ ወዲህ የነ ፌልትማንም እዚህ አሁን የተባለው ሀገር መሪዎች ከኛ ጋር በቀጥታ ከመነጋገር ይልቅ ጎረቤቶቻችን አካባቢ ወይም ወዳጆቻችን አካባቢ መሄዱ ነገር የተስተዋለ ነው። ፌልትማን አሁን ባለፈው እዚህ ሁለት ሶስት ጊዜ ከመጡ በኋላ ወደ መጨረሻ የዚህ አሜሪካ የሪጅኑ ልዑክ ማለት ነው ቱርክ ነው የሄዱት። ቱርክ የወዳጅ ሀገር ነው። ምን ሊነጋገሩ እንደሚችሉ መገመት ቀላል ነው። ከዛ ግብጽ ነው የሄዱት። ግብጽ የሄዱ ጊዜ ምን መነጋገር እንደሚችሉ obvious ነው። ቱርክ ጋር ሄዶ የሚነጋገሩት ነገርና እኛም በተመለከተ ግብጽ ጋር ሄዶ የሚነጋገሩት ነገር በፍጹም አንድ አይነት አይሆንም። ቱርክ ጋር እርዳታ አትስጧቸው፣ አትደግፏቸው ነው የሚሆነው። ግብጽ ጋር ምናልባት እናንተም በርቱ ፉከራ ሊሆን ይችላል። ከዛ UAE ም ሄዷል፣ United Arab Emirates፣ እዛ ጋር ምን ሊነጋገሩ እንደሚችሉ እናውቃለን። UAE ጋር ያለን ግንኙነት ጥሩ ነው። አሁን እዚህ ጋር ማለት የምንችለው እኛ ምን አለ የአሜሪካ መሪዎች ጎረቤት ሀገር ሄደው ከሚነጋገሩ ከኢትዮጵያ ጋር በቀጥታ ለምን አይነጋገሩ? መንገዱ ክፍት ነው፣ አልተኮራረፍንም። በዲፕሎማቲክ መንገድ አብረን እንነጋገርና የጋራ ጉዳያችን አብረን እንፍታ ነው እንጂ በሌላ በኩል ሄደው ተጽዕኖ እኛ ላይ ለማሳረፍ የሚደረገው ነገር አግባብነት አይኖረውም ነው። የሶማሊያ ጉዳይ እንዳያወቃችሁት ፕሬዚደንቱና ጠቅላይ ሚኒስትሩ መሀል ችግር ተፈጥሯል። ሶማሊያ ወደ ምርጫ እየሄደች ነው። የላይኛው ምክር ቤት ምርጫ ከጨረሱ በኋላ የታችኛው ምክር ቤት ምርጫ ከማድረጋቸው በፊት I think ውጤት ላይ ስጋት ያለ ይመስላል። በፕሬዚደንቱና በጠቅላይ ሚኒስትሩ መሀል አለመግባባት ተፈጥሯል። እዚህ ጋር በሶማሊያም በሱዳንም ያሉ ችግሮች የውጭ ጣልቃ ገብነቶች ናቸው። በነጻ አይደለም የሚጣሉት። የሚያጣላ ሰው አለ። አንዱ ከዚህ ጋር፣ አንዱ ከዛ ጋር ይሆናል። ይሄ ዞሮ ዞሮ በእኛም ላይ impact አለው። ይሄ ጉዳይ በዚህ አይነት እንዳይገነፍል፣ ምክንያቱም ከገነፈለ እኛም ጋር ይደርሳል እና የሱዳንንም ነገር በዚህ ደረጃ ነው የምናየው። አሁን ሱዳንም እንዳያችሁት ሰሞኑን እየገነፈለ እየፈላ ያለ አካባቢ ሁኔታ ነው ያለው። ከዛ አንጻር ለዚህ ነው ምን አለ እነዚህ አገሮች የራሳቸውን ችግር በራሳቸው እንዲፈቱ ብትተዋቸው የሚል ነው እኛ አቋም። ካልቻሉም ምናልባት በአፍሪካውያኖች ቢሸማገሉ፣ ልክ የአፍሪካዊ ችግር ለአፍሪካ መፍትሄ እንደምንለው ማለት ነው። ይህን ነው እዚህ ላይ ማለት የምንችለው። ነገር ግን ችግር አለ። ችግሩ ለእኛም ትርጉም አለው። የማይመለከተን ሳይሆን ይመለከተናል። በቀጥታም ሆነ በተዘዋዋሪ መንገድ በእኛ ሰላም ላይ፣ በእኛ ደህንነት ላይ፣ በእኛ እድገት ላይ የራሱ ተጽዕኖ እንዳለው እናያለን። የተቻለውን ያህል ግን በሰላም እንዲፈቱ የበኩላችንን ጥረት እናደርጋለን። ሶማሊያም ሱዳንም ለሱዳን ሕዝብ ካለን ተቆርቋሪነት። ይሄ የተመድ የሰብአዊ መብት የተቋቋመው ገለልተኛ የተባለውን ተቋም በሚመለከት ከዚህ በፊት መንግስት አቋሙን ገልጿል። Already አዲስ አቋም የለም። ምርመራውን፣ ሁለገብ ምርመራ፣ ከዚህ ቀደም የነበረውን ጥሰት በተመለከተ የተደረገውን ምርመራ የት ጥላችሁ ነው? ስለ እሱ ምን ምን አስባችሁ ነው? አሁን ደግሞ ከቅርብ ጊዜ ወዲህ አሸባሪው ኃይል በአፋርና በአማራ ክልል እያደረጋቸው ያሉትን ጥሰቶች ለምንድን ነው ትኩረት ያልሰጣችሁት? ስለዚህ ይሄ አስፈላጊ አይደለም፣ ቢሆን ቢሆን duplication of effort ነው በሚል ነው ተቀባይነት አላገኘም። ስለዚህ አዲስ ነገር ይህን በተመለከተ ምንም ነገር የለም። ከህዳሴ ግድብ ጋር በተያያዘ የሶስትዮሽ ድርድር የሚባለው እንግዲህ ታሟል። የሶስትዮሽ ድርድር የታመመው አንዱ የሶስትዮሽ ውስጥ ሱዳን አሁን ታማለች። ስለዚህ ሙሉ በሙሉ የታመመ አካል እስካለ ድረስ መንቀሳቀስ በጣም ይከብዳል ማለት ነው። ሱዳኖች ከዳኑ በኋላ ወደ ሶስትዮሽ ድርድር መሄድ ምንም ችግር የለም። 2022 ምን ዝግጅት አለ? በእኛ በኩል በውጭ ግንኙነት አንድ ሉዓላዊነትን አስተማማኝ በሆነ ሁኔታ ማስጠበቅ ትልቁ ዋና ዝግጅት ነው የሚሆነው። በውጭ ግንኙነትም ይህ ትኩረት ይሰጣል። ከአሁኑ የተጀመሩትና ወዳጅ ከሆኑት መንግስታት ጋር ያለንን ግንኙነት አጥብቀን እንሰራለን። በአፍሪካ ማዕቀፍ በተለይ ከአፍሪካ ሀገሮች ጋር ያለንን ግንኙነት እናጠብቃለን። አሁን ለእኛ መስጠት የጀመሩትን ድጋፍ ይበልጥ እንዲያጠናክሩት፣ continental ማዕቀፍ እንዲሰጡትም እንሄድበታለን። ሌሎችም አጋር መንግስታት በዚህ ደረጃ ድጋፋቸውን ጠንክረው እንዲቀጥሉ እንገፋፋቸዋለን። እነዚህ ኢትዮጵያ misunderstand አድርገው፣ portray አድርገው ኢትዮጵያ ልትፈርስ ነው በሚል ሂሳብ በትንሹ ተምነው የተነሱት ወገኖችም ይህን ትመናቸውን ትተው ወደ ልቦናቸው እንዲመለሱና ከኛ ጋር ያለንን ግንኙነት፣ የቆየን ግንኙነት በተለይ ምዕራቡ ዓለም እንደገና እንዲያድሱት ፍላጎት አለን። በዚህም በኩል እንሰራለን። እኛ offensive የሆነ outreaching፣ የማያኮርፍ፣ የማያፍር፣ ጥቅሙን በማሳወቅ ደረጃ ማለት ነው አይነት የውጭ ግንኙነት ነው መከተል የምንፈልገው። የማያኮርፍ ማለት አናኮርፍም። ትክክለኛ አቋም ይዘን እስከሄድን ድረስ የሀገራችንን ጥቅም ሊያስከብሩ የሚችሉትን ሁሉንም በሮች እናንኳኳለን። ከሌሎች ጋር በጋራ ጥቅም በመከባበር መንፈስ በመተባበር አብረን ለመስራት ያለንን ዝግጅት እንገልጽላቸዋለን። Hopefully ይሄኛው ለእነሱም ይጠቅማል ብለን ነው። በተረፈ ግን የዚች የ neo colonial tendency ግን አትሰራም፣ እንደማትሰራ በኢትዮጵያ እንዲያረጋግጡ እንፈልጋለን። ይህን already እያረጋገጡ ይሄዳሉ ብለን ተስፋ እናደርጋለን። So 2022 የተሳካ የውጭ ግንኙነት በሁሉም መስኮች እንደምንሰራ እርግጠኞች ነን። በኢኮኖሚም፣ በፖለቲካም፣ በማህበራዊ ኑሮ። በተረፈ ግን በወዳጆቻችንም በውስጥ ህዝባችን በዋናነት በ self reliance የወደመውን በተሻለ ሁኔታ እንደገና መልሰን የምንገነባበት ዘመን ነው የሚሆነው የሚል ነው። ለውጭ ጉዳይ ስኬት መመዘኛ ምንድን ነው የሚለው፣ እኛ መመዘኛዎቹ ሁለት ናቸው። አንደኛ የሀገርን ሉዓላዊነት በማስከበር ረገድ on the ground የተሰራው ነገር በውጭ ግንኙነት ተንጸባርቋል። ይህ ትልቅ success ነው። ወዳጆቻችን በአስተማማኝ ሁኔታ ከኛ ጋር ቆመዋል። ለዚህ ነው አንድ ደርዘን ጊዜ፣ 12 ጊዜ በተባበሩት መንግስታት ድርጅት ላይ የቀረበው የኢትዮጵያ ጉዳይ በወዳጆቻችን አማካኝነት የመከነው። ይህን እንደ ትልቅ success ነው የምናከብረው። ኢትዮጵያ ወዳጅም አላት። ነገር ግን በዋናነት የምተማመነው በውስጥ ጥንካሬ ነው የሚለውን ነገር ነው የምናነሳው። የስኬት መመዘኛችን self reliance በራሳችን ነው። ስንት ዜጎች መጥቷል? Figure ኡ የለንም። Actually ይህም figure immigration ጋር ነው የሚኖረው። Hopefully በየጊዜው እናገኛለን ብዬ ተስፋ እናደርጋለን።
በሪያድ የኢትዮጵያን ዜጋ በሳውዲ አረቢያ ያሉትን ዝምታ መርጧል የሚለው፣ by the way፣ ከ3 ሳምንት ወዲህ ነው ከሳውዲ አረቢያ ይህን ያህል ኢትዮጵያኖች ተመለሱ፣ ይህን ያህል ኢትዮጵያኖች ገቡ የሚለውን ሳምንታዊ ዜና መዘገብ እናንተም የተዋችሁት አንድ ወር ቢሆን ነው። ይሄ technical በሆኑ አንዳንድ ጉዳዮች ነው። ግን hopefully አሁንም ይሄ ነገር እንደገና በአጭር ጊዜ ውስጥ ወደዚህ ይገባል ተብሎ እየተሰራ ነው። ምክንያቶች ያሉት መንግስት ለጊዜው on hold የተደረገበት የመመለሱ ነገር ግን በአጭር ጊዜ ውስጥ ወደዛ ይገባል ብዬ ተስፋ አደርጋለሁ። እየተሰራ ነው ያለው። ችግሮቹን ግን መንግስት ይገነዘባል። ለማንኛውም እንደ መርህ ግን ዜጎቹን ጥቅም ማስከበር አንዱ ትልቅ የውጭ ግንኙነት የትኩረት አቅጣጫ መሆኑን ለመግለጽ ነው። ኤምባሲዎች አይጠይቋቸውም ለሚለው በዚሁ አጋጣሚ ኤምባሲዎች ይህንን እናንተን ጥያቄም የእኛንም መግለጫ ይሰማሉ። እባካችሁ ጠይቋችሁ። የተሰጣቸው አቅጣጫ ይሄ ነው። እንደሚጠይቋቸው ነው እኛ ሪፖርት የምናገኘው። ነገር ግን የበለጠ ደግሞ ደጋግመው መጥተው ዜጎችን ያሉበትን ሁኔታ እንዲጠይቋቸው እኛም urge እናደርጋቸዋለን። ይሄ ነገር ካለ ይህንን hopefully ግምት እንሰጠዋለን የሚል ነገር ነው። ከአሁኑ የሚመጣውን ቁጥር መተንበይ አስቸጋሪ የሆነበት ምክንያት obvious ነው። ምክንያቱም በውጭ ያለው ዜጋ በተለያየ ደረጃ ነው ያለው። የተለያየ ኑሮ ውስጥ ነው ያለው። እንደምታውቁት ስደት ብዙም የሚመች አይደለም በአጠቃላይ። ነገር ግን personal ፍላጎቱ ቢኖርም ተነስቶ ወደዚህ የመምጣት የማይመቸውም ይኖራል። ነገር ግን በአጠቃላይ ግን አብዛኞቹ ለመምጣት ነው በየአደረጃጀቱ እየገለጹ ያለበት ሁኔታ፣ ተደራጅቶ በስሜት ነው። Even ያልመጡትም እንደመጡ እዚህ እንዳሉ በሀሳባቸው እያሰቡ ያለበት ሁኔታ ነው። ስለዚህ ቁጥሩን ለመተንበይ ከአሁኑ አስቸጋሪ የሆነበት ምክንያት ይሄ ነው። ይሄ ፕሮጀክት ምናልባት አቀባበሉን አሁን የተነደፉትን ፕሮጀክቶች ውስጥ የሚቀጥለው ቆይቶ የሚመጡት እንዴት ይገባሉ የሚለው ፕሮጀክቶቹ እንዳሉ ይኖራሉ። Actively እነዚህ በ institution የሚመሩ ስለሆነ ለምሳሌ ኢንቨስትመንት office አለ፣ ኢንቨስትመንትን handle የሚያደርግ። ቱሪዝምን በሚመለከተ የቱሪዝም office አለ። ቆንሱላ ጉዳዮች ደግሞ የዚህ ኢሚግሬሽንን ጉዳይ handle የሚያደርግበት ሁኔታ አለ። ዋና ዋናዎቹ ሴክተር መስሪያ ቤቶች ይህን የሚመሩ ይኖራሉ። የዲያስፖራ ኤጀንሲም አለ። Basically ከዚህ በኋላም በኢንቨስትመንት ጉዳይ የሚመጣውን አንድ ይሄ በዓሉ ምንድን ነው እንትኑ set ለማድረግ ነው። Ground work ኳን set ይደረጋል። የሚሊዮኖች platform ኡ ይዘረጋል። በዚሁ ነው የሚሄደው የሚል ነው። በተረፈ ከዚህ ቀደም እንዳላችሁት እውነት ነው። ብዙ ዲያስፖራ ይመጣና በርካታ ቅሬታዎችን ይዞ ይሄዳል። የቢሮክራሲ ውጣ ውረድ የመሳሰሉት ነገሮች ይሄንን ለመቅረፍ ነው በተቻለ መጠን እነዚህ ጉዳዩ ይመለከታቸዋል የተባሉ ሴክተር መስሪያ ቤቶች አንድ ላይ በብሔራዊ ደረጃ ተጣምረው አሁን እቅድ ያወጡትና እየተንቀሳቀሱ ያሉት። ይሄ one stop shopping የሚለውም እዚህ መስቀል አደባባይ አካባቢ የተዘጋጀው ቢሮ ይህንኑ የሚመለከት ነው። መረጃ ከመስጠት ጀምሮ የት በምን ጉዳይ የት እንደሚሄዱ እና በተቻለ መጠን hopefully የነበረው አይነት ሕጸጽ አሁን አይገጥማቸውም ብለን ተስፋ እናደርጋለን። ምክንያቱም ዞሮ ዞሮ ሰው የሚሰራው ነገር ፍጹምነት የለውም። እንደምታውቁት ግድፈቶች እዚህም እዛም ሊኖሩ የሚችሉበት አጋጣሚዎች አይጠፉም። ምክንያቱም ሰው ነው የሚሰራው። እንደዛም ሆኖ ግን እንደ እቅድ እንደ ፍላጎት determination ኑ አለ ችግር እንዳይገጥማቸውና በጥሩ ሁኔታ አይቶ እንደሚመጡት። ከዚህም በላይ ግን መታሰብ ያለበት እነዚህ ሰዎች ቤቶቻቸው ነው የሚመጡት፣ እናቶቻቸውን ነው የሚያዩት፣ አባቶቻቸውን፣ ወንድሞቻቸውን ነው የሚያዩት። የሀገራቸውን ችግር እንደ ራሳቸው ችግር አይቶ ነው መመለስ ያለባቸው። ችግሩንም ለመቅረፍ ያለብንን ውጣ ውረድም የቢሮክራቲም ይሁን የመሳሰሉትን ተጋግዘን እንደምንሰራ አስበው እንደሚመጡ እርግጠኞች ነን። Alien አይደል፣ ከሰማይ የሚመጡ መልአኮች አይደሉም። እነዚህ የእኛው ዜጎች ናቸው። Hopefully ከእኛ ጋር ሆነው ይህንን ለመጋፈጥ ነው የመጡት። እንኳን ይሄን አይደለም በአሸባሪ ኃይል የተደቀነብንን ችግርም አብረውን ቆመው የሚጋፈጡ ናቸውና አሁን ያለንበትን ነባራዊ ሁኔታ ተረድተው ይመጣሉ ብዬ ተስፋ አደርጋለሁ። ይሄ walk-in አይነት ፌስቲቫል አይነት እና የተለመደ ዲያስፖራ ጉብኝት እንዳልሆነ ዲያስፖራ በደንብ ይረዳል ብዬ አስባለሁ።
አሜሪካን በሚመለከት የቀረበው ነገር እኛ ዲፕሎማሲ ውስጥ ቅድም እንዳልኩት የምናኮርፈው ነገር የለም። ሁኔታዎች ይቀየራሉ ብለን ነው የምንሰራው። ከጥቅም ጋር የተያዙ ነገሮች፣ አሁን ያሉ ተግዳሮቶች፣ misunderstandings፣ አሁን ያሉት mist cloudy የሆኑ ነገሮች ይቀረፋሉ፣ ቶሎ ይጠፋሉ ብለን ተስፋ እናደርጋለን። Hopefully አሁን ያለው administration ይሄን ነገር ይረዳዋል ብለን ተስፋ እናደርጋለን። እየተሰራ ያለውም ይሄ ነው። እነሱም full fledged embassy እዚህ ያላቸው፣ እኛም እዛ full fledged embassy ያለን፣ ኤምባሲዎቻችን እየሰሩ ያሉት ይህንን ለማቀራረብ ነው። ይህን ልዩነት overcome ለማድረግ ነው እና hopefully ከተሰራበት በቀላሉ ይህንን overcome ማድረግ እንችልና ግንኙነቱን ወደ ነበረበት መመለስ የሚቻልበት እድሉ አሁንም ዝግ አይደለም ብዬ ለመናገር እፈልጋለሁ። ኢንተርኔት ዝግ ከሆነ ዲያስፖራ እንዴት ይመጣል የሚለው ቅድም ካልኩት ጋር ነው። እንትን አይደለም እየመጡ ያሉት፣ challenge ያለበት ሀገር ነው እየመጡ ያሉት። ዲያስፖራ ኢንተርኔት ከተዘጋ ለዜጋም ጭምር ነው የሚዘጋው። ስለዚህ ብዙም ብዙ አያሳስብም ይሄ ነገር። ግን በተቻለ መጠን ኢንተርኔቶችም on የሚሆኑበት እድሉ ይፈጠራል። On off የሚሆንባቸው የተለያዩ ምክንያቶች አሉ። ግን I think ይህንን እንደ መሰረታዊ ያለመምጣት ምክንያት አድርጎ ዲያስፖራ ይወስደዋል ብዬ አላስብም። ከዚህም በላይ ስለሆነ commitment እየገለጹ ያሉት በተለያዩ አደረጃጀቶች፣ በ webinar፣ በምን የምናያቸው የምንሰማቸው ነገሮች እኛ ከምናስበው በላይ ነው አንዳንዴ። እና ዲያስፖራ ዜጋ ነው፣ እኛ ዜጋ ነው። የሌላ ሀገር ዜግነትን ቢወስድ እንደኛው ነው። እናቱን ጓዳ ችግሮች በደንብ ያውቃል ከአብጠርጥሮ። ስለዚህ በኢንተርኔት የላችሁም ብሎ የሚቀር ወይም የሚያኮርፍ ወይም የሚቆይ አይነት ነገር አይደለም የሚል ነው። የኦባሳንጆ ጉዳይ ያው ጥረታቸው እንደቀጠለ ነው የሚሆነው። ግን ቅርብ ጊዜ ወዲህ አዲስ ነገሮች የሉም። አዲስ ነገሮች የሚሆኑበት ጊዜ official ይሆናሉ። ሁሉም ወጣ ገባ ማለት ያው የነበረ ነው። የዚህ የመረጃ ስብሰባውን ስራ ሲያጠናቅቁ ወደ እንትኑ ሊሄዱ ይችላሉ ብዬ ተስፋ አደርጋለሁ። እነዚህ ናቸው ከሞላ ጎደል ያነሳችኋቸው ነገሮች። በጣም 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 ነው የምናመሰግናችሁ። እናከብራችኋለን፣ እንወዳችኋለን። መልካም ቀን።